ሀይሚዬ በእንባ እየታጠበች እንግዲህ ለብሩኬ ምስጋና አቅርባለች ማለት ነው። ያው ብዙ ጊዜ የውስጣችን ስሜት አንደበታችን መግለጽ ካልቻለ እንባችን ያወራል የምር። እና ሀይሚ ዛሬ ብሩኬን ማመስገን ስትጀምር እንባዋ ነው የመጣ፣ አልቅሳ አስለቀሰችን የኔ እናት ምስኪንዬ። ሰላም ሰላም፣ ውዴ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛልኝ። ለዚህ ቤት አዲስ የሆናችሁ ካላችሁ like፣ subscribe በማድረግ ቤተሰብ ሁኑ። እንግዲህ ቅመሟ ባለፈው ያው surprise በተደረገችው እጅግ በጣም ደስ እንዳላት እየገለጸች ነበረ ማለት ነው። ሀይሚዬ ቅመሟ እንኳን አንቺን አይደለም እኛ ራሱ እንዴት ደስ እንዳለን እኮ ይሄ ነገር እውነት ሀይሚ ተናግረዋለች። የምር በትክክለኛ አለሙ ማለት በትክክለኛ ህይወት እንደዚህ እኔ እንጃ እኔ አላየውም ውዶችዬ ማለት ነው። ይሄን ነገር በተደጋጋሚ እንደዚህ ሙዚቃ ምናምን ሸብረቅረቅ ብሎ ቀለበት ሲደራረጉ ምናምን ነው የምናየው አይደል? በፊልም ላይ በድራማ ላይ። ለሀይሚ ደግሞ በእውነት አለሙ ነው የተደረገላት እና እጅግ በጣም ይገባሻል የኔ እናት። ደግሞ ስታለቅስ እኮ እጅግ በጣም ነው የምታሳዝነው ሀይሚ። እኔ ለምንድን ነው ብዙ ሰው ያለቅሳል፣ ግን ሀይሚ ስታለቅስ አንጀት ነው የምትበላው። እንግዲህ ባለፈው ያው chance ስላላገኘች ለብሩኬ ዛሬ ልገልጽለት ነው የመጣችው። ባለፈው ማመስገን አይቻልም ማውራቷ ራሱ እሷ ሆና ነው። በጣም እየደነገጠች ነበረ፣ እጇ ሁሉ እየረዘፈ ነበረ እና በድንጋጤ ያልተዘጋጀችበት ነገር ያላሰበችው ያልጠበቀችው ስለሆነ እጅግ በጣም ነበር የተደናገጠችው። ግን ያ ማለት በውስጥ አታወራም ማለት አይደለም። በውስጥ ስሜቷን ገልጻለት ይሆናል፣ ነግረዋለች እንዳስደስታት። ዛሬ ደግሞ ከኛ ጋር ለማካፈል ስለ ብሩኬ ምንነት፣ ስለ ብሩኬ ባህሪ ልትነግረን ነው የመጣችው። ሀይሚዬ ባታወሪለትም ብሩኬ የሆነ ዝም ብሎ ሳይመሰከርለት ባህሪው ሳይነገርለት የምታውቁት ሰው የለም። እንደዚ አይነት ነው ብሩኬ ማለት ነው። እና ባህሪው ከሰው ልጅ ተግባቢ የሆነ ነው። ብቻ አንዳንዴ መመሰጋገን መልካም ነው። የራስ ሰው አይመሰገንም ይባላል። አንዳንዴ ግን ደግሞ መመሰጋገን ምንም የሚቀንሰውም ነገር የለም። እንዲያውም እጅግ በጣም ይጨምራል፣ ክብር ይጨምራል መመሰጋገን ማለት ነው። እና ማመስገንሽ ልክ አድርገሻል ሀይሚዬ። እና እንግዲህ ብሩኬ ከመጣ በኋላ ራሱ ባሰባት ማለት ነው። ያው አንዳንዴ እንባ እያነባችሁ ምናምን የሆነ ሰው ተይ በቃ ምናምን ካላችሁ የሚብስባችሁ ሰዎች ያላችሁ ግን የምር አዎ አንዳንዴ እንደዛ ነው ማለት ነው። እና ሀይሚ ብሩኬ ሲመጣ እንባዋ ባሰባት፣ ጭራሽኑ ቪዲዮን አቋርጣ እስከ መሄድ ድረስ ነው የደረሰችው። እና የኔ ውድ አታልቅሽ፣ እንደዚህ ስታለቅሽ ማየት አንፈልግም። በእርግጥ ያው የተሰማትን ስሜት ነው በእንባ የገለጸችው። ይሄ የመከፋት የማዘን አይደለም፣ የደስታ እንባ ነው። ያው እኛ ሁለቴ ነው የምናለቅሰው፣ አንድም ስንደሰት፣ አንድም ደግሞ ስናዝን እናለቅሳለን ማለት ነው። እና እነዚህ ሁሌም የማይቀሩ ናቸው፣ ከኛ ህይወት ውስጥ አሉ በተፈራረቀ time ማለት ነው። ምንም ይሁን ምንም ግን ሀይሚዬ ድጋሚ እንደዚህ እንዳታለቅሺ። እና ስለ ሀይሚኔ ብዙ ሰዎች ሲያወሩ እኔ እንጃ ብዙ አላምናቸውም ነበር ውዶችዬ። የማላምነው ያው ዩቲዩብ ላይ ያለ የሌለ ነገር ነው አይደል የሚወራው። ያላየውን ሰው አብስ አድርጎ በቃ እንደዚህ ሆነ ምናምን ተፈጠረ ብለው ያወራሉ አይደለ? እና ስለ ሀይሚ በጣም ብዙ ነገር ያወራሉ። በጣም ብዙ ስቃይ እንዳሳለፈች ከልጅነቷ ጀምሮ በምን አይነት ህይወት እንዳለፈች በጣም ብዙ ሰዎች ይናገራሉ በዩቲዩብ። ግን ዛሬ በቃ 100% ሁኜ አመንኩኝ። በጣም አስቸጋሪ ህይወት አልፋ እንደመጣች ሀይሚ፣ ይሄም ከአንደበቷ ስለሰማው ማለት ነው። እና ብዙ ነገሮችን አልፋ እንደመጣች፣ ብዙ ፈተናዎችን አልፋ እንደመጣች እየተናገረች ነበረ። እና ብዙ ጊዜ እኛ ደግሞ ይሄ ባህሪያችን ነው፣ በቃ እኔ ባህሪያችን ነው ብዬ ነው የደመደምኩት፣ እኛ ኢትዮጵያውያን ስንባል ማለት ነው። ከምሬ ነው የምላችሁ። በእርግጥ ክፋት እንደው በሌላውም ሀገር እኮ ሊኖር ይችላል። ግን በእኛ ሀገር ኧረ በፈጣሪ የምር አንድ ሰው ከነበረበት ደረጃ ከፍ ሲል ችግር አለብን እኛ ማለት በጣም ችግር አለብን። ያን ሰው ወደኋላ ለመጎተት ነው የምንሞክረው። ያለፈበትን ነገር ማስታወስ እንፈልጋለን። በጣም ብዙ ጊዜ ይሄ በተደጋጋሚ የሚታይ ነገር ነው። እና ሀይሚዬ እንግዲህ ያን ሁሉ ፈተናዋን አልፋ መጥታ ከዚህ ስለደረሰች ያው ብዙዎች ርቀውኛል እያለች ነበረ። እንግዲህ ካሜራ ላይ የሚመጣ እንጂ እኛ የምናውቀው ከጀርባ ምን እንደሚፈጠር አናውቅም። እሷ ታውቃለች፣ የራቋትንም የቀረቧትንም ያስከፋትንም ያስደሰቷትንም እሷ ነው የምታውቀው ማለት ነው። በምን አይነት ህይወት እንዳለፈች እሷ ነው የምታውቀው። ግን ደግሞ ዋናው ነገር ማለት ነው እኛ በጣም ብዙ ነገሮች እናልፋለን። በጣም ብዙ የተባሉ ነገሮች ከኛ ሊወሰዱ ይችላሉ። ግን የተሰጠን ትንሽ ነገር ደግሞ የዛ ያለፈውን ነገር ተመስገን ብለን የምናመሰግንበት ይሆናል ማለት ነው። ከሀይሚ ላይ የተፈጠረው ይሄ ነው። በልጅነቷ ብትሰቃይም ብትንከራተትም ብዙ ውጣ ውረዶችን ፈተናዎችን ብታሳልፍም ግን ደግሞ በብሩኬ ተክሳለች ውዶቼ። እውነት ስጦታዬ ነው ብለዋለች። ከስጦታም በላይ ነው ብሩኬ ለሀይሚ።
ፈጣሪ ነው እንደ ስጦታ የሰጣት ብዬ የማስበው። ያው ሀይሚ እንደሚታወቀው ብዙ ሰው እንደሚናገርላት በጣም ልቧ የዋህ ነው። ስለዚህ ልቧ የዋህ ንጹሕም ስለሆነ ብሩኬን አድሏታል። እንግዲህ ብሩኬ በፈጣሪ የተመረጠ ሰው ነው ማለት ነው ለሀይሚና አለውሽ የሚላት ከጎኗ ስለ እሷ ራሱን አሳልፎ የሚሰጥ። ብዙ ጊዜ ሀይሚና ብሩኬ ተኮራርፈው ተጣልተውም እንኳን አስቡት እንግዲህ እንዴት እንደሚሆን ለሀይሚ ብሎ ገና እንዳትጎዳ ብሎ እሱ ሂዶ የሚጣላ ልጅ ነው። እንደዚህ አይነት ሰው በዚህ ዘመን ላይ እንዴት ነው የሚገኘው? በጣም እውነት አይገኝም፣ በፍጹም አይገኝም። እና ለዛ ነው ስጦታዬ ያለችው። እና ሀይሚዬ ምንም አይነት ነገር እንዲከፋሽ አንፈልግም። ካጣነው ይልቅ የተሰጠን ነገር ይበልጣልና በተሰጠን ነገር ላይ ተመስገን ማለት አለብን። አንቺ ደግሞ ብሩኬ ከጎንሽ ስለሆነ ሁሉን ነገርሽን ሽፍን አድርጎ እኔ በቃ ባህሪ አይመችም፣ በጣም እነጫነጫለሁ፣ አኮርፋለሁ እያለች ነበረ። ይሄ ያው ከሰዎች ያለ ባህሪ ነው። ብዙ ሰው ከሌ እኮ መልካም ነው ምንም ነገር አንደበቱ አይነገርም የሚባል ሰው ቢኖርም የሆነች እንከን አጠፋውም ከዛ ሰው ላይ። ሰው ያ ማለት የሀይሚ ማኩረፍ ይሄ በቃ የተፈጥሮ ነው። ብዙ ሴቶች ደግሞ እንደዚህ በማኩረፍ ይገለጻሉ አይደለ? እና ይሄን ነገር ችሉ ጥሎኛል ሄደ አብሮኝ ከጎኔ የሆነ እሱ ብቻ ነው እያለች ነበረ ማለት ነው። ብሩኬም ፈጣሪ ሲፈጥረው ትዕግስትን አብዝቶ ሰጥቶታል። ውዶ ቼ ሀይሚንም የዋህነት አብዝቶ ሰጥቷታልና የዋህና ትዕግስተኛ ሲገናኝ እንግዲህ አስቡት፣ አንዱ እሳት ሲሆን አንዱ ያበርዳል ማለት ነው። እና ሀይሚዬ ድጋሚ ግን እንደዚህ እንዳታለቅሽ፣ ፈጣሪ ፍቅራችሁን ይጠብቅ፣ ፍቅር በፍቅር ያድርጋችሁ። ሀይሚ ለብሩኬ፣ ብሩኬ ለሀይሚ እየተሳሰቡ ከቀጠሉ ከዚህ ጋር ምንም መትረየስ ቢተኮስ እንኳን የእነሱ ፍቅር ምንም ንክች አይልም ማለት ነው። እና እንግዲህ ብሩኬ እንዴት እንደጨነቀው አያችሁ አይደል? በጣም ነው የጨነቀው ስታለቅስ፣ የእምባ ዘለላ እንድታለቅስ ከአይኗ ምንም አይነት ነገር እንድትወጣ አይፈልግም ብሩኬ። ይሄ ከድሮ ጀምሮ የሚናገራት ነው። የምር እንኳን እሱ አይደለም ሌላ ሴት ሲያለቅስ ራሱ ማየት አይፈልግም ብሩኬ ማለት ነው። እና በጣም ነው የተቆነጠነጠው ስታለቅስበት ማለት ነው። ያዝቅፍ ሲያደርጋት ግን አያሳዝንም? ምንም ያጣሽው ነገር ቢኖርም ሀይሚዬ የምሬን ነው እንደዚህ ሽፍን የሚያደርግሽ ሰው ስለሰጠሽ እኔ በበኩሌ እህትሽ በጣም ደስተኛ ነኝ። የኔ እናት ፈጣሪ እስከ መጨረሻ ያድርግልሽ። ብዙ ፈተና አልፈው ተሰቃይተው የመጡ ሰዎች እኔ እጅግ በጣም ነው የሚያሳዝኑኝ ውዶቼ ማለት ነው። እና የምር እኔ እንጃ ምን ልበል፣ ባይል ይመጣ ነው እኮ። እና ሌላው ነገር ደግሞ ለሀይሚና ለብሩኬ መናገር የምፈልገው ማለት ነው ቤተሰብ ሀይሚና ብሩኬ ዩቲዩብ እንዳላቸው መጠን ሰው በጣም ብዙ ወዳጅ እንዳላቸው መጠን ዩቲዩባቸውን ብዙ ጊዜ እየተጠቀሙት አይደለም የምር። እና ማለት የምፈልገው ለእነሱ ምንድን ነው፣ በስርዓት ስሩ፣ በቃ ቶሎ ቶሎ ስሩ። በዚህ እድሜያችሁ በዚህ ወጣትነታችሁ ቶሎ ቶሎ መስራት አለባችሁ። ለምሳሌ የሆነ ሰው ቪዲዮ ሲለቅ ማለት ነው እነሱ የራሳቸውን ቀን jump ይሉታል፣ አይጠቀሙበትም፣ አይመጡም ለዛ ሰው ከሸረቱ። ግን ይህ መሆን የለበትም። እኔ ለዛ ሰው ክፋት ምቀኝነት አይደለም እኮ ግን ማለት እኔ እንጃ በጣም ብዙ ዩቲዩበሮችን አይቻለሁ ማለት ነው። ከፈለገ ቦታ ቢገኙም ከራሳቸው ቤት ግን በፍጹም አይቀሩም። የራሳቸውን ቤት በፍጹም አይቀሩም። ሀይሚና ብሩኬ 3 ቀን 4 ቀን ራሱ የሚዘሉበት ቀን አይደለ በሰው ቤት እየዞሩ። እና ይህን ነገር አስተካክሉ፣ በየቀኑ ስሩ፣ ችግር የለውም። የ30 ደቂቃ ቪዲዮ የ20 ደቂቃ ቪዲዮ ብትሰሩ ለእናንተ ነው የሚጠቅማችሁ። እና መልካምነታችሁን ሳናደንቅ አናልፍም። ግን የራሳችሁን ቤት ደግሞ ብዙ ጊዜ አትዝጉ። አሁን ሀይሚ ብሩኬን ዛሬ ያመሰገነች chance ስለሌላት ነው፣ ከቤቷ ስላልመጣች ነው። በየቦታውም እየዞረች ነበር። ትናንትን በናታን ቤት ነበረች። ብቻ ነገሮች አልመቿት ስላሉ ነው። እና ከዚህ በኋላ ግን ቶሎ ቶሎ ብትሰሩ ደስ ይለኛል። ስሩ። እና ሀይሚዬ ደግሞ አታልቅሽ ማለት ነው። እኛ አንቺ ባለቅሽ ቁጥር ማልቀስ አለብን። ኧረ ተይ ሀይሚዬ። እኔ ውዶች የሀይሚን እንባ የማረሳው በጣም ብዙ ከዚህ ያለፉ prank ኦች ላይ አሉ። የእሷን እንባ መቼም ነው የማረሳው። እኔ ያንን እንባ ሳስታውሰው ራሱ ተውኝ የሚሰማኝ ስሜት እመቤቴ በፈጣሪ ስምና ሀይሚዬ እንዳታለቅሽ ድጋሚ። እና ውዶች ይህን ቪዲዮ የምታዩት በሙሉ like like ስትወጡ like like እያደረጋችሁ ውጡ። በጣም ወዳችኋለሁ። ቻው ቻው።